በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ ስለ ጾም ከመምህር ኃይለ ማርያም ጋር ቆይታ አድርገናል። ከእሳቸው ጋር ብዙ ትምህርት ወስደናል። ከኔ ጋር ደግሞ ቆይታ የምናደርገው ስለ ትንሣኤ ሙታን ነው። እንግዲህ ትንሣኤ ሙታንን በተመለከተ ስንማማር ቅድስት ቤተ ክርስቲያናችን ሁሉንም በወቅቱ በወቅቱ ታስተምራለች። እንደ መልካም እናት፣ እናት ለልጇ የሚያስፈልገውን በየጊዜው እንደምትሰጥ ቤተ ክርስቲያንም ምእመናን ከተኩላ ይጠበቁ ዘንድ በሌላ እንዳይታለሉ በጾሙ ወቅት የጾሙን፣ በበዓል ወቅት የበዓሉን፣ በጥምቀት ወቅት የጥምቀቱን፣ በክረምት ወቅት የክረምቱን፣ በመኸር ወቅት የመኸሩን ታስተምራለች። እና እንግዲህ ስለ ትንሣኤ ሙታን ለመነጋገር ለመማማር የትምህርታችን መነሻ የምናደርገው በመቅደመ ወንጌል አሞኒዮስ አውሳዊዮስ የተሰኙ ሊቃውንት ከተናገሩት ክፍል አንዱን መዘን በዚያ መነሻነት እንማማራለን። ቃሉ እንዲህ ይላል። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን መነሳት ያስተምረን ዘንድ ተነሳ። ርዕሱን እስኪ ሁላችሁም የእኛን መነሳት ያስተምረን ዘንድ ተነሳ። መቅድመ ወንጌል እስኪ አራተኛ ጉባኤ ቁጥር 23። እንግዲህ ይሄ መቅድመ ወንጌል የሚባለው አሞኒዮስ አውሳቢዮስ የተናገሩት ስለ አራቱ ወንጌላት በሚገባ ያብራሩበት ለወንጌላት መግቢያ ለወንጌላት መጀመሪያ አድርገው የተናገሩት ትልቅ ምስጢር ያለው መጽሐፍ ነው። በትርጓሜ ቤት የአራቱ ወንጌላትን ምንነት የሚያብራራው መጽሐፍ እሱ ነው እና ከዚያ ላይ ስለ ክርስቶስ መነሳት ሲናገሩ ስለ እሱ ብቻ ሳይሆን ስለ እኛም መነሳት ጠቁመው አልፈዋል። ከላይ ወኀደጎሙ ለእኩያን፣ ክፎቹን አጋንንትን በሲኦል ትቷቸው የሰውን ልጆች ግን ነፃ ማውጣቱን ከተናገሩ በኋላ ወእምድኅረዝ ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ እንዲህ ካደረገ በኋላ ከዚህ በኋላ የእኛን መነሳት ያስተምረን ዘንድ ተነሳ ብለዋል። የእኛን መነሳት ያስተምረን ዘንድ ተነሳ። ቀጥለውም ወዐርገ ውስተ ሰማያት ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የንጹሐንን የጻድቃንን ዕርገት ያስረዳ ዘንድም ወደ ሰማያት አረገ። ለሳይል ወለደይን፣ ለጻድቃን ይቅርታ እንዲደረግላቸው ለኃጥአን ፍዳ እንዲደረግባቸው አረገ በማለት ይናገራሉ። እንግዲህ ቆይታ የምናደርገው በዚህ ርዕስ ነው። ስለ ትንሣኤው ምስጢር ስንናገር ሊቃውንቱ ሲያመሰጥሩ ሲያመሰጥሩ የመጡበት ነቢያት በትንቢት የገለጹትን ነው። እንዲሁም ደግሞ ሐዋርያት ያስተማሩትን ነው። እኛም ያለነው አሁን ይህ ምስጢረ ትንሣኤ በትንቢት ተነግሮ ገና ሳይፈጸም ባለበት ዘመን ላይ ነው ያለነው። በቤተ ክርስቲያናችን ከምንማራቸው ከምንወስዳቸው ምስጢራት አንዱ ምስጢረ ትንሣኤ ሙታን ነው። አምስቱ አዕማደ ምስጢር ለሶስት ተከፍለው ይታያሉ። እነዚህም ምስጢረ ሥላሴና ምስጢረ ሥጋዌ አምነን ተምረን የምንቀበለው ነው፣ በተግባር የምንገልጸው አይደለም። ምክንያቱም በምስጢረ ሥላሴ ውስጥ አንድም ሶስትም ከመባል ውስጥ መግባት የግዴታችን አይደለም። እንደዚሁ ምስጢረ ሥጋዌም የክርስቶስን ሰው መሆን ከሶስቱ አካላት አንዱ መውረዱን መወለዱን የምንማርበት ተምረንም የምናምንበት እንጂ እኛው ከዛው ውስጥ ገብተን እንደገና ከእመቤታችን ተወልደን በአምላክነት የምንሳተፍበት ምስጢር አይደለም። በእምነት የምንቀበለው ነው ተምረን። እንደገና ሁለተኛው ደግሞ ተምረን በተግባርም ምላሽ የምንሰጣቸው ናቸው። ሁለተኛው ክፍል ያ ማለት ምስጢረ ጥምቀትና ምስጢረ ቁርባን ናቸው። እነዚህ ትምህርት ብቻ ሳይሆን በተግባርም ምላሽ የሚሰጡ ናቸው። ምስጢረ ጥምቀትን መማር ብቻ በቂ አይደለም። አንድ ሰው ተምሮ ያምናል፣ ማመን ብቻም በቂ አይደለም። አንድ ሰው ምስጢረ ጥምቀትን ማመን ብቻ በቂ አይሆነውም። ምስጢረ ቁርባንን ተምሮ ያምናል፣ ማመን ብቻ በቂ አይሆነውም። በተግባር ምላሽ የሚሰጡ ናቸው። እነዚህ ሁለቱ ደግሞ ይማራል፣ ያምናል፣ ይጠመቃል፣ ይቆርባል። እነዚህ በተግባር ምላሽ የሚሰጡባቸው ናቸው ሁለቱ። ሶስተኛው ደግሞ ምስጢረ ትንሣኤ ሙታን ነው። ይህ ደግሞ ከሌሎቹ ልዩ የሚያደርገው አሁን እንማራለን፣ እናምናለን፣ በክርስቶስ የተፈጸመ ትንሣኤ አለ። በእርሱ ትንሣኤነት እኛም እንደምንነሳ ተስፋ አድርገን የምንኖርበት ምስጢር ነው። እሱ ደግሞ ገና ያልተፈጸመ ማለት ነው። የክርስቶስ ተፈጽሞ የኛው ግን ገና ያልተፈጸመ፣ በእርሱ መነሳት የእኛንም መነሳት ተምረን በእርሱ መነሳት የእኛንም መነሳት አምነን የምንኖርበት ምስጢር ነው ምስጢረ ትንሣኤ ሙታን የምንለው። እስካሁን ድረስ ምስጢረ ትንሣኤ ሙታንን ተማርን እንጂ አልተነሳንም፣ አመንን እንጂ አልተነሳንም። በቀደመው እንኳ አንዳንድ ሰዎች በቅዱሳን ጸሎት፣ በቅዱሳን ተአምር፣ በራሱ በክርስቶስም ኃይል ተነስተዋል። ግን መነሳታቸው የፍጻሜ ትንሣኤ አይደለም፣ እስከ ጊዜው ነው። እስከ ጊዜው ነው የተነሱት። እንደገና ሞት የማይጠብቀው ዘላለማዊ ትንሣኤው ግን ገና ነው። በእምነት ብቻ የምንጠብቀው ነው። ይህንንም ሊቃውንት እንዲህ እያሉ እንደገለጹልን እንደነገሩን ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። የሙታን መነሳት እንዳለ እናምናለን፣ የዘላለም ሕይወትም እንዳለ እናምናለን፣ ተስፋ እናደርጋለን ብለው ሊቃውንት ነግረውናል፣ አስተምረውናል። ስለዚህ በእምነት እየተጠባበቅ የምንጠብቀው የምናምነው እንጂ አሁን ተነስተን ማየት አለብን ብለን የምናምነው አይደለም። ምስጢረ ጥምቀት ግን ተምረን አምነን የምንጠመቀው ነው። ምስጢረ ቁርባንም እንማራለን፣ እናምናለን፣ እንቆርባለን። ምስጢረ ትንሣኤ ሙታን ደግሞ እንማራለን፣ እናምናለን፣ እንጠብቃለን። ገና የሚጠበቅ ምስጢር ነው ማለት ነው። ስለዚህ ከአምስቱ አዕማደ ምስጢር የሚጠበቀው ገና በተስፋ የምናምነው ምስጢረ ትንሣኤ ሙታን ነው። ስለዚህ ትምህርታችን በዚህ በትንሣኤ ሙታን ላይ ነው የሚሆነው ማለት ነው። እንግዲህ ትንሣኤ የሚለውን ስንተረጉመው ግዕዝ ነው ቃሉ መነሻው። የቤተ ክርስቲያናችን ትምህርት በጠቅላላው በግዕዝ የታጠረ፣ በግዕዝ የተከበበ፣ በግዕዝ የሆነ ነው። ሁሉም አማርኛ ሆኖ የሚኖረው ሁሉ ግዕዝ ነው። አሁን ትንሣኤ እንደ አማርኛ እናውቀዋለን። ነገር ግን ውስጡ ግን ግዕዝ ነው። ተንሥአ ከሚል ከግዕዝ ቃል የሚወጣ ነው። ትንሣኤ ማለት ሲተረጎም ወደ አማርኛ
መነሳት ማለት ይሆናል ማለት ነው። መነሳት ማለት ነው። መነሳት ሲባል ደግሞ አንድ ሰው ከተቀመጠበት ወንበር ሊነሳ እንደሚችል እናምናለን። የተኛ ከእንቅልፉ እንደሚነሳ እንደሚነቃ እናምናለን። ይታወቃል። እገሌ ተነስ ይባላል ከእንቅልፍ፣ እገሌ ተነስ ይባላል ከተቀመጠበት ወንበር። እገሌ ተነሳ ስንል የተቀመጠውንም የተኛውንም ተነሳ ማለት እንችላለን። እንደዚሁ አንድ ሰው ቢወድቅም ተነስ ማለት እንችላለን። ወይም ወድቆ ተነሳ ማለት እንችላለን። የወደቀም ሰው ተነሳ ተብሎ ይነገርለታል ማለት ነው። እንደዚሁ አንድ በድህነት የተጠቃም ሰው ከድህነቱ ወጥቶ በሀብት ሲገኝ በዚህ ጊዜ ተነሳ ማለት እንችላለን። በምን ተነሳ? በሀብት፣ በንግድ ተነሳ፣ በምን ማለት እንችላለን። ቁልቁል ወርዶ የነበረው፣ ደክሞ የነበረው፣ ደህይቶ የነበረው ተነሳ ማለት እንችላለን። ስለዚህ መነሳት ስንል በብዙ ነው ማለት ነው። እንደዚሁ የታመመ ሰው ካልጋው ተነሳ ማለት እንችላለን። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ መጻጉዕን ተንሥእ ወጹር ዐራተከ ወሑር፣ አልጋህን ተሸክመህ ሂድ፣ ተነስ ተነስ፣ አልጋህን ተሸክመህ ሂድ ብሎታል። ስለዚህ የታመመንም ተነስ ማለት እንችላለን፣ ተነሳ ማለት እንችላለን። እና ብዙ ምስጢር አለው፣ ብዙ ትርጉም አለው ማለት ነው በቋንቋችን ስንጠቀመው ትንሣኤ የሚለው ማለት ነው። ስለዚህ ይሄ የሚያሳየው በስጋ በዚህ ዓለም ለምንኖረው ቋንቋ የሚነገር ነው ማለት ነው። እና ወደ ምስጢራችን ስንሄድ ግን ትንሣኤ የሚለው ሁለት ክፍል አለው። ሁለት ክፍል። ይህም ሁለት ክፍል ማለት ትንሣኤ ስጋና ትንሣኤ ልቡና ተብሎ ይከፈላል። በሁለት ከፍሎ ማየት ነው። ትንሣኤ ስጋ፣ ትንሣኤ ልቡና እንለዋለን። ትንሣኤ ስጋ ማለት አሁን የተቀመጠንም የተኛንም የታመመንም የደኸየንም የወደቀንም ተነሳ እያልን ከጠራ ነው ባሻገር የሞተን ተነሳ ማለት እንችላለን። የሞተን አንድ ሰው ነፍሱ ከስጋው ከተለየች በኋላ ነፍሱ እንደገና ከስጋው ጋር ተዋህዳ እገሌ ተነሳ ማለት እንችላለን። የስጋ ትንሣኤ ማለት ነው። ስለዚህ ትንሣኤ ስጋ ማለት እግዚአብሔር መጀመሪያ ሰውን ሲፈጥር ከአራቱ ባህሪያት ስጋን እንዲሁ ደግሞ ነባቢትና ለባዊት ሕያዊት አድርጎ ደግሞ ነፍስን ፈጥሯል። ነፍስ ከአራቱ ባህሪያት ያልተፈጠረች ሕያዊት የማትሞት የማትፈርስ ናት። ስጋ ደግሞ ከአራቱ ባህሪያት የተፈጠረ እንደመሆኑ መጠን ወደ መጡበት እነዚህ አራቱ ባህሪያት ሲመለሱ ሞተ፣ ተለያየ ብለን የምንጠራው ይሆናል። ነፍስ ከስጋ መለየትም መሞት ተብሎ ይጠራል። ስለዚህ ነፍስ ከስጋ ተለይታ ሰው ሙቶ ተቀብሮ ፈርሶ በስብሶ ይኖራል ማለት ነው። ከዚያ በኋላ ነፍስ ከስጋ ጋር ተውህዳ እነዚህ አራቱ ባህሪያትም እንደገና ወደ መገጣጠሚያቸው መጥተው ቢነሳ ይህ ሰው ተነሳ ማለት እንችላለን። ስለዚህ ሞተ ስጋን ድል ነስቶ የሚነሳበት ምስጢር ነው ትንሣኤ ማለት። ትንሣኤ ማለት የነፍስና የስጋ ውህደት ማለት ነው። ትንሣኤ ማለት ተለያይተው የነበሩ በገንዘባቸው ነፍስ በነፍስነቷ ከስጋ፣ ስጋ በስጋነቱ ከነፍስ ተለያይተው የነበሩ ተያያዙ፣ ተዋሃዱ፣ ወደ ነበሩበት ሕይወት ተመለሱ ማለት ነው ትንሣኤ ማለት። ስለዚህ ትንሣኤ ስጋ ስንል የነፍስ ሕይወት በስጋ ኑራ ስጋ ከነፍስ ከተለየ በኋላ ነፍስም ከስጋ ከተለየች በኋላ እንደገና ዳግም ሁለቱ ወደ ቀደመ ተዋህዷቸው መመለስ ትንሣኤ ስጋ ይባላል። ይህ መመለስ ማለት ነው። በዚህ ጊዜ ተነሳ ተብሎ ይነገርለታል። ይህ ትንሣኤ ስጋ ይባላል ማለት ነው። ይህንን ትንሣኤ ስጋንም ወደ ትንሣኤ ልቡና ከመሄዳችን በፊት ትንሣኤ ስጋንም ለሁለት ከፍለን እንመለከታለን። ራሱን የቻለ አድርገን ትንሣኤ ስጋ ይህ ምስጢረ ትንሣኤ ሙታን የሚያሰኘውን ማለት ነው። ትንሣኤ ስጋም ለሁለት ተከፍሎ ይታያል። አንደኛ ትንሣኤ ክርስቶስ ነው። ትንሣኤ ስጋ ሆኖ ትንሣኤ ክርስቶስ ነው። የክርስቶስ የስጋው መነሳት ማለት ነው። የክርስቶስ መነሳት። ሁለተኛው ደግሞ ትንሣኤ ሰብ ነው። የሰዎች መነሳት ነው። የትንሣኤ ስጋ አንደኛው ክፍል ትንሣኤ ክርስቶስ ነው። የማን መነሳት? የክርስቶስ መነሳት ነው። የክርስቶስ መነሳት ነው። ትንሣኤ ስጋ ዘክርስቶስ፣ የክርስቶስ መነሳት አንደኛው ክፍል ማለት ነው። ይህንን ከፍለን ስንመለከት መጀመሪያ የክርስቶስን መነሳት ካልተማር፣ መጀመሪያ የክርስቶስን መነሳት ካላወቅ፣ መጀመሪያ የክርስቶስን መነሳት ካላመን የኋላኛውን የእኛን መነሳትም ማወቅ አንችልም።
የኋላኛውን የእኛን መነሳትን ማመን አንችልም። የኋላኛውን የእኛን መነሳት ካላመን ደግሞ በዚህ ዓለም ሃይማኖት ያለን መሆናችን ከንቱ ነው የሚሆነው። በኋላ የማንነሳ ከሆን እንደ እንስሳት ሆነን መቅረታችን ነው። እንደ እንስሳት ሆነን ከቀረን ደግሞ አሁን ስለ ሃይማኖት መጋደል፣ አሁን መጾም መጸለይም ላያስፈልግ ነው ማለት ነው። ይህ ከሆነ ደግሞ እንደ እንስሳት ከንቱ ቀሪዎች እንደሆነ አምነናል ማለት ነው። ስለዚህ ዘላለማዊ ሕይወታችን ሁሉ ዜሮ ይሆናል ማለት ነው። ለምን? የክርስቶስን መነሳት ተምረን አምነን ካልጠበቅን ማለት ነው። በክርስቶስ መነሳት ነው የእኛን መነሳት የምናውቀው። የክርስቶስ መነሳት ለእኛ መነሳት ዋዜማ ነው። የክርስቶስ መነሳት ለሰው ልጆች መነሳት አዋጅ ነው፣ አዋጅ ነው፣ ደወል ነው ማለት ይቻላል። በቤተ ክርስቲያን አገልግሎቱ ከመጀመሩ በፊት መጀመሪያ ደወል ነው የሚመታው፣ ሁሉም ሰው እንዲሰበሰብ ማለት ነው። ሁሉም ሰው ከተሰበሰበ በኋላ ነው የጸሎት መርሃ ግብሩ የሚጀመረው፣ ማህሌቱ፣ ሰዓታቱ የሚጀመረው ማለት ነው። ልክ እንደዚሁ የክርስቶስን መነሳት ለሰው ልጆች መነሳት እንደ ደወል ነው። ለሰው ልጆች መነሳት እንደ አዋጅ ነው። ለሰው ልጆች መነሳት ፋና ወጊ ነው ማለት ነው። በክርስቶስ መነሳት ብርሃንነት ነው የእኛን መነሳት የምንመለከተው። የእኛም መነሳት እንደማይቀር ያወቅነው በክርስቶስ መነሳት ነው። ምክንያቱም ክርስቶስ ወደዚህ ዓለም በመምጣቱ ያደረጋቸው በጠቅላላ እኛ ልናደርጋቸው የሚገቡ ነገሮች ናቸው። ለእኛ ሊያሳያቸው የሚፈልጋቸው ነገሮች ናቸው የነበሩት ማለት ነው። አንደኛ ወደዚህ ዓለም መጥቶ መወለዱ እኛ ከእርሱ እንድንወለድ የሚያስተምረን ትምህርት ነበረ። ከመወለዱ ጀምረን እንኳን ብንመለከት ማለት ነው። ለእርሱ በስጋ መወለድ የማይገባው ነው። በባህሪ ከአብ የተወለደ ሲሆን የሚገባው ልደት ነው እርሱ። በስጋ ከእመቤታችን መወለድ ግን የማይገባው ልደት ነው። ያ የሚገባው ልደት ነው ከአብ መወለዱ ነው። ከእመቤታችን በስጋ መወለድ ግን ለመለኮት አይስማማም፣ ለአካላዊ ቃል አይስማማም፣ ለእግዚአብሔር አይስማማም። ምን ስለሆነ? ከባህሪው ውጭ ስለሆነ። የቱ ነው ከባህሪው ውጭ? በስጋ መወለድ ማለት ነው። ረቂቅ በግዙፍ አካል መወለድ ከባህሪው ውጭ ነው። ከእግዚአብሔር ባህሪ ውጭ ነው። ስለዚህ ከባህሪ ውጭ የሆነውን በስጋ መወለድ በእመቤታችን ማህፀን የተወለደው እኛ ግዙፋን ከእግዚአብሔር ተወልደን ከእግዚአብሔር ርቀን ነበርና ያን ከእርሱ መወለድን ይሰጠን ዘንድ ግዙፉን ልደት ተወልዶ ረቂቅን ልደት ሰጠን ማለት ነው። በእርሱ መወለድ ምን ተማርን? ከእርሱ መወለዳችንን ተማርን ማለት ነው። በእርሱ መወለድ ከእርሱ መወለዳችንን ሰበከ። በግዙፍ ስጋ መወለድ በረቂቅ መንፈስ እንድንወለድ ማድረጉን ነገረን ማለት ነው። ስለዚህ ምስጢሩ እንዲህ ነበር የመጣው፣ ዝም ብሎ አይደለም። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። አባ ወግሪስ የተባለው ሊቅ በአንተ አምሳል የተወለደው በራሱ አምሳል ሊወልድህ ነው። ይህን ነው የገለጸው። በእርሱ አምሳል እንዲወልድህ በአንተ አምሳል ተወለደ አለ። ይሄ ማለት እርሱ በረቂቅ አካል የሚኖር በግዙፍ መወለዱ በግዙፍ የምንኖር እኛ ደግሞ በነፍስ ከማን እንደምንወለድ የሚያሳይ ነበር፣ ከእርሱ እንደምንወለድ የሚያሳይ ነበር። ይሄ አንደኛው የመጀመሪያው ትምህርቱ ነው። ወደዚህ ዓለም መጥቶ ያስተማረን ትምህርቱ ማለት ነው። ስለዚህ ይህንንም ሲያስተምረን ደግሞ በዮሐንስ ወንጌል ምዕራፍ 3 ላይ ምን ብሎ ገለጸ? ሁለተኛ መወለድ ብሎ ነገረን ማለት ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው ብሎ ነገረን። ከስጋ መወለድ ከእናት ከአባት እንደሆነ፣ ከመንፈስ መወለድ ደግሞ ከማን እንደሆነ? ከእግዚአብሔር እንደሆነ ነገረን ማለት ነው። ከሚሞት አካል መወለዳችን እንደምንሞት የሚያሳይ ነበር። ከማይሞት መንፈስ መወለዳችን ደግሞ የማንሞት መሆናችንን የሚገልጽ ነበረ። እርሱ መጀመሪያ ከአብ እንደተወለደ፣ ሁለተኛ ደግሞ ከእመቤታችን እንደተወለደ፣ እኛ ደግሞ መጀመሪያ ከእናት ከአባት፣ ሁለተኛ ደግሞ ከእርሱ እንደምንወለድ ነገረን። እርሱም ሁለት ልደት እኛም ሁለት ልደት ያለን ሆን ማለት ነው። በዚህ ሁለት ልደትን እናምናለን ብለን እንድንመሰክር አደረገን ማለት ነው። እንደገና መወለድ ብቻ አይደለም፣ መወለድ ብቻ አይደለም። የተወለደው ከድንግል ነው። ከድንግል መወለዱም ትምህርት ነበረው። ከድንግል መወለዱ እርሱ ከቅድስት ድንግል ማርያም እንደተወለደ እኛ ደግሞ ከቅድስት ድንግል ቤተ ክርስቲያን እንወለዳለን ማለት ነው። ቤተ ክርስቲያን ድንግል ተብላ መጠራቷም በሌላ አምልኮ ባዕድ ያልተበላሸች ማለት ነው። ድንግል ተብላ ትጠራለች። ስለዚህ እኛም የምንወለደው በቅድስት በድንግል ቤተ ክርስቲያን ነው። ድንግል ናት ቤተ ክርስቲያን ማለት ነው። ግን ልጆች አሏት ድንግል ስትሆን። እመቤታችን እናት ስትሆን ድንግልናዋ እንዳልቀረባት ቤተ ክርስቲያንም እናታችን ስትሆን ድንግልና ግን አላት። ምክንያቱም በሌላ አምልኮ ባዕድ ያልተበላሸች ማለታችን ነው።
ሌላ ዲያብሎስ ምክሩን ያልሰጣት ማለታችን ነው። ስለዚህ በዚህ መንገድ እንቀጥላለን ማለት ነው። እንደዚሁም እርሱ በበረት መተኛቱ ምስጢር ነበረው፣ ዝም ብሎ አይደለም። ለአዳም ካሳ እንደሆነ እናውቃለን። እንደዚሁ ለእኛ የሚያሳየን ግን ክቡር ሲሆን በተዋረደ ቦታ በህሱር ቦታ መተኛቱ እኛም ምንም አይነት ስጋዊ ክብር እንኳን ብናገኝ ያን ስጋዊ ክብር ንቀን ስለ ሰማያዊ ስንል መዋረዳችንን የሚያሳይ ምስጢር ነበረው ማለት ነው። ስለ ሰማያዊ ስንል ምድራዊን ሁሉ ንቀን የምንኖርበትን ሕይወት። በዚህ ምክንያት ነው መናንያን በዓለም ነገስታት የነበሩ መንግስታቸውን ትተው ህለተ ወርቃቸውን ሰብረው ዘውዳቸውን ሰብረው ለነዳያን መጽውተው በተስፋ ወደ ገዳም የመነኑት። ይሄንን የእሱን መዋረድ ወደ እነሱ ተርጉመው እርሱ ስለኛ ከተዋረደ እኛ ስለሱ የማንዋረድበት ምክንያት ምን አለ ብለው በስጋ የተዋረዱ ብዙ ናቸው። ሰማዕታትም በብዙ መከራና በብዙ ውርደት ያሳለፉት ሕይወታቸውን የእርሱን መዋረድ ትምህርት አድርገው ነው ማለት ነው። በስጋ ተዋርዷል መጥቶ ማለት ነው። ይሄ ትምህርት ነበረ። ይሄም ብቻ አይደለም፣ ጥቂት በጥቂት ማደጉም ትምህርት ነበረው። ጥቂት በጥቂት ማደጉ እኛ በመንፈሳዊ ሕይወት ጥቂት በጥቂት ማደግ እንዳለብን የሚያስተምረን ትምህርት ነበር። እርሱ በስጋ ጥቂት በጥቂት አደገ፣ እኛ ደግሞ በመንፈሳዊ ሕይወት ጥቂት በጥቂት እንደምናድግ የሚያሳይ ነው። አንድ ሰው ተወልዶ በስጋ ጥቂት በጥቂት ሲያድግ እንደማያውቀው ራሱ በመንፈሳዊ ሕይወትም ጥቂት በጥቂት እያደገ ሲሄድ እስኪበቃ ድረስ በቅቻለሁ ብሎ አይተውም። አሁንም ያድጋል፣ አሁንም ያድጋል። እንዲህ እያለ እስከ ከዊነ እሳት ድረስ ይደርሳል፣ እስከ ነጽሮተ ስሉስ ቅዱስ ድረስ ይደርሳል ማለት ነው። ግን ጥቂት በጥቂት ነው የሚያድገው። አንድ መንፈሳዊ ሰው ቶሎ ልደግ ብሎ ወደ ላይ መዝለል አይቻልም። ጥቂት በጥቂት ነው። ጾሙም በጥቂቱ ይጀምራል። ከዛ እያበዛ ይሄድ፣ እየጠነከረ ይሄዳል። ጸሎቱም እንደዛ፣ ትህትናውም እንደዛ፣ ትዕግስቱም እንደዛ፣ አርምሞ ዝምታውም እንደዛ ነው። ዝም ብሎ ወዲያው ትዕግስት አለኝ ብሎ ዝም ብሎ ወዲያው ከላይ ቢጀምር እየቆየ እየተወ ነው የሚመጣው። ቶሎ ከላይ ትህትና ልጀምር ቢል እየቆየ እየተወ ይመጣል። ይህ እንዳይሆን ጥቂት በጥቂት ማደግ እንዳለብን የሚያሳይ ትምህርት ነበረ። በዚህ ዓለም የተመላለስበት ሕይወት ሁሉ ማለት ነው ለእኛ ነው። እንደዚሁ መጠመቁም እንድንጠመቅ ነው። በገዳመ ቆሮንቶስ መጾሙም እንድንጾም ነው። አሰልጣኝ ስለነበረ ማለት ነው። አስተማሪ ስለነበረ ማለት ነው። እሱ ያደረገውን ሁሉ እንድናደርግ መሪ ሆኖ እየመራን ነበር። መሪ ሆኖ ፊት ለፊት ማለት ነው። እኛ ደግሞ እንከተላለን ማለት ነው። ያ እንድንከተል ነው። በመጠመቁ እንጠመቃለን። እሱ እኮ በጥምቀቱ የሚያገኘው ክብር የለውም። በጥምቀቱ የሚያገኘው ጸጋ የለውም። በጥምቀቱ የሚያገኘው ጽድቅ የለውም። ምክንያቱም እከብር አይል ክቡር ነው። እጸድቅ አይል የባህሪ አምላክ ነው። መንግስተ ሰማያት ወርስ አይል የመንግስተ ሰማያት ባለቤት ነው። መንግስተ ሰማያትን የፈጠረ እርሱ ነው። እኛንም የሚያወርሰን እርሱ ነው። ለምን ተጠመቀ ታዲያ? ለምን ጾመ ታዲያ? ለእኛ ያስተምረን ዘንድ ነው ማለት ነው። ስለዚህ ሁሉም ክርስቲያን በክርስቶስ አምናለሁ የሚል ሁሉ የክርስቶስን ጾም ነው የሚጾመው ማለት ነው። ክርስቶስ ያስተማረኝ ለእኔ ነው ብሎ ነው የሚጾመው። አንድ መምህር ሀ ሁ እያለ ሕፃናትን ያስተምራል። እርሱ ግን ቀድሞ ሀሁን እኮ በደንብ ያጠና ሰው ነው። ግን እንደ ሕፃናት ቆጣሪ ይሆናል ፊደል ማለት ነው። ለማን ሲል? ለሕፃናቱ ሲል ማለት ነው። ክርስቶስም እንደዛ ነው። እንደ ፊደል ቆጠራ ነው ሕይወትን ያስተማራል። እንደ ፊደል ቆጠራ ለእርሱ የማይገባን ሁሉ ለእኛ ሲል እያደረገ መጣ ማለት ነው። ከዚያም በኋላ እንደዚሁ ትህትናንም ያስተማረን እኛ እንድንፈጽመው ነው። ደቀ መዛሙርቱን እግር እስከ ማጠብ ደርሶ ዝቅ ብሎ ማጠቡ ለእኛ ምን እንዲሆን ነበር? ትምህርት እንዲሆን ነበር ማለት ነው። እንዲህ እያደረገ ከዚያ በኋላ በአይሁድ መካከል ተገኝቶ አይሁድ እስኪይዙት ድረስ መያዝ ብቻ አይደለም፣ እስኪገርፉት ድረስ መግረፍ ብቻ አይደለም፣ ምራቃቸውን እስኪተፉበት ድረስ። ይህ ብቻ አይደለም፣ ይህ ብቻ አይደለም፣ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈበት ምስጢር ሁሉ ስለኛ ትዕግስት፣ እኛ እንድንታገስ ትዕግስትን ማሳየት ነበረ። ይህንን ነው ሊቁ ዮሐንስ አፈወርቅም ኦ ትዕግስት ዘመጠነዝ ትዕግስት ብሎ የገለጸው። ይህን ያህል ትዕግስት ምን ያህል ትዕግስት ነው? ይህን ያህል ዝምታ ምን ያህል ዝምታ ነው? ያደንቃል። ኦ አርምሞት ዘመጠነዝ አርምሞት፣ አቤት ዝምታ! ይህን ያህል ዝምታ ምን ያህል ዝምታ ነው? ራሱን ሸፍነው በኩርኩም እየመቱ እየደበደቡ ማን ነው አሁን የመታ እስኪ ትንቢት ተናገር ይሉት ነበር። እርሱ ግን የባህሪ አምላክ ነው። መላእክት ይፈራሉ፣ ይንቀጠቀጣሉ፣ ይርዳሉ፣ ይወድቃሉ፣ ይሰግዳሉ። ጽንዕ ኃይል ላንተ ይገባል፣ ምስጋና ላንተ ይገባል ይላሉ። አይሁድ ደግሞ አንተ እውነት ንጉሥ ነህ ይሉታል። ለዚህ ነው እንግዲህ ጲላጦስ ይሴአሎ ገብር ይጸብጦ ሱራፌል ወኪሩቤል ይርዕዱ ቅድሜሁ ያሉ ሊቁ። እንግዲህ ሱራፌልና ኪሩቤል በፊቱ ይንቀጠቀጣሉ። ጲላጦስ አቁሞ አንተ ንጉሥ ነህ እያለ ይጠይቀዋል። የጲላጦስ ባሪያው ደግሞ በጥፊ ይመታዋል። እንዲህ እያለ ነው የገለጸው። ወበላዕሉ ይነግሩ ስብሐቲሁ ወበታሕቱ ይዘነግግዎ። በታችኛው ዓለም ያሽሟጥጡታል፣ በላይኛው ዓለም ደግሞ ጌትነቱን ይናገራሉ ብሎ የገለጸው ማለት ነው። ይህ ሁሉ ለማን ማስተማር ነበር? ለእኛ ማስተማር። የሚሰድባችሁ ሰው ብታገኙ፣ የሚመታችሁ ሰው ብታገኙ፣ የሚያላግጣችሁ ሰው ብታገኙ፣ የሚያሾፋችሁ ሰው ብታገኙ የእርሱን ስድብ እንደ ስድብ አትቁጠሩ፣ እንደ ምስጋና ቁጠሩ። የእርሱን ማዋረድ እንደ መዋረድ አትቁጠሩ። ሲያዋርዳችሁ እንደተዋረዳችሁ አትቁጠሩ። ለምን? እኔ ትምህርት ሁኜላችኋለሁ። ምን ሆኖ ትምህርት ሆነ? የባህሪ አምላክ ሲሆን ሲቻለው የሚቻለው ሁሉ ሳያደርግ መቅረት፣ ይሄ ትምህርት ነበረ ማለት ነው። አሁን እኛ ግን ትዕግስት የምንለው ምኑን ነው? ሳንችለው ቀርተን ዝም ብለን አልችል ብለን ስንተው ትዕግስት ትዕግስት እንላለን። በቃ እኔ ታግሻለሁ። ማይችል ሆኖ ነው ግን የታገሰው። አንድ ሰው ታገሰ የሚባለው። ክርስቶስ ግን እንደዛ አይደለም። እንዘ ይክል ከሊአ ኢከልአ፣ ቅዱስ ያሬድ መከልከል ሲቻለው ሳይከለክለው ቀረ ነው የሚለው። መከልከል እየቻለው ማለት ነው። አይደለም በራሱ ኃይል ይቅርና አንዱን መልአክ ማዘዝ ይችል ነበር። ተውት፣ በአምላካዊ ኃይል፣ በመለኮታዊ ኃይል፣ በእግዚአብሔራዊ ኃይል አይደለም፣ በመልአክ ኃይል እንኳን ማጥፋት ይችላል አንዱን መልአክ። ለዚህ ነበር ቅዱስ ገብርኤል ሰይፉን መዞ መጥቶ የነበረው። ነገር ግን ወሶበ ከልአቶ ምሕረቱ ለአብ ወትዕግስቱ ለወልድ ወሂሩቱ ለመንፈስ ቅዱስ። በቃ ገብርኤል ሰይፉን መዞ ሲመጣ አለ የአብ ምሕረቱ፣ የወልድ ትዕግስቱ፣ የመንፈስ ቅዱስ ቸርነቱ በከለከለ ጊዜ ወዘበጦ ለመንጦላዕተ ቤተ ምኵራብ ነው የሚለው። በዚያ ሰይፍ አይሁድን ትቶ መጋረጃውን ሰነጠቀ ይላል። አሁን በቤተ ክርስቲያናችን መጋረጃ የተሰነጠቀ ነው። ለዚያ ምሳሌ ይሆን ዘንድ ነው የተቀመጠው ማለት ነው። እና በዚህ ነው ሂደቱ የነበረው። ይህ ሁሉ ትምህርት ነበር። የኔን ትዕግስት አይታችሁ ካልተማራችሁ ከማን ልትማሩ ነው የሚል ነው። በእርሱ የሚያምኑት ሁሉ የእርሱን ትዕግስት እንዲይዙ፣ በእርሱ የሚያምኑት ሁሉ የእርሱን ዝምታ እንዲይዙ፣ በእርሱ የሚያምኑት ሁሉ የእርሱን ፍቅር እንዲይዙ። ኦ ፍቅር ዘመጠነ ዘአፍቅሮተ ሰብእ፣ ይህን ያህል ፍቅር፣ ይህን ያህል ሰውን መውደድ ምን ያህል ፍቅር ነው ይላል ዮሐንስ አፈወርቅ። አያችሁ፣ እኛ ፍቅር ብለን የምንተረጉመውና ክርስቶስ ፍቅር ብሎ ወደዛ የመጣበት ምስጢር የተለያየ። ሰው ፍቅር የሚለው እስካገኘ ድረስ፣ አብሮ እስከበላ ድረስ ወይም ያ ምክንያት ያለው ይሆናል። ምክንያት ያለው ይሆናል። የምንወደው በምክንያት ይሆናል። በምክንያት የተዋደዱ ሰዎች በምክንያት ይጣላሉ፣ ይለያያሉ። በሆነ ነገር የተገናኙ ሰዎች፣ የተዋደዱ ሰዎች በሆነ ነገር ይለያያሉ። የክርስቶስ ግን እንደዛ አይደለም። በሆነ ነገር ተገናኙ፣ በሆነ ነገር የሚለይ አይደለም። የወደደን ወዳጆቹ ስንሆን ነው ወይስ ጠላቶቹ ስንሆን? ንገሩኝ እስኪ። ምኖቹ ስንሆን? ጠላቶቹ ስንሆን ነው የወደደን። የሚገርመውም ይሄ ነው። አብ የባህሪ አባቱ ነው። ለማን? ለወልድ። አብ የባህሪ አባቱ ሲሆን የባህሪ ልጁን አሳልፎ የሰጠው ለጠላቶቹ ነው ወይስ ለወዳጆቹ? ንገሩኝ እስኪ። ለጠላቶቹ። የሚደንቀው ይሄ ነው። አንድ ሰው አይደለም ለጠላቱ ለወዳጁ ልጁን አሳልፎ የሚሰጣል? ሊያደርግ ይችላል? አይችልም። እግዚአብሔር አብ የባህሪ ልጁን ተቀዳሚ ተከታይ የሌለውን ለእኛ አሳልፎ የሰጠው ጠላቶቹ ስንሆን ነው። ወሶበ እንዘ ጸሩ ንሕነ በሞተ ወልዱ ተሣሃለነ። ወደ ሮሜ መልእክት ቅዱስ ጳውሎስ ምዕራፍ 5 በሮሜ መልእክቱ ላይ ይህንን ነው የነገረን። ጠላቶቹ ስንሆን በልጁ ሞት ይቅር አለን። በልጁ ሞት አስቡት። ስለዚህ አብ ለጠላቶቹ ነው ልጁን አሳልፎ የሰጠ። ወልድ ደግሞ ለጠላቶቹ ነው ራሱን አሳልፎ የሰጠ። እኛ ጠላቶቹ ስንሆን ነው በራሱ ሞት ይቅር ያለን፣ ራሱን አሳልፎ የሰጠ ማለት ነው። እንዲህ ራሱን አሳልፎ ሰጥቶ እስከ መስቀል ድረስ ደረሰ ማለት ነው። እስከ መሞትም ደረሰ። በመስቀል ላይ ተሰቅሎ እያለ ነው እንግዲህ ነፍሱን ከስጋው የለየው። የመጣው ሊሞት ነበርና።
የእግዚአብሔር ቤተሰቦች፣ እግዚአብሔርን ጠርተን ጀምረን የክርስቶስን መነሳትንና መሞቱን እየተማማርን፣ ስለ መሞቱና ስለ መነሳቱ እየሰማን እየተማማርን ቆይተናል። ርዕሱ ሰፊ እንደመሆኑ መጠን በሌላ ሳምንት በሌላ ቀን እስከምንገናኝ ድረስ ሰላም እግዚአብሔር አይለየን፣ አይለያችሁ።